ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ገና በላይ ነሽ፣ ወዴት ግድም ነው? እንዴት ናችሁ? ትላንትና ደግሞ ፍቅር ባሌን ፍትህ ከእናንተ ነው የምፈልገው፣ ባሌ ልጄ ከልክሎኛል፣ ቻናሌ ወስዶብኛል ብላ መጣች። ማ ፍቅር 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 አጉል ፍቅር እዛው ጥንቅር ጥንቅር ቅር ቅር ትላላችሁና ዛሬ ለሷ እኔ ግን ያንድ ያልገባችሁ ነገር ምን እንደሆነ ታውቃላችሁ? በዚህ ሰዓት ህዝብ ምን አይነት ፍትህ ነው የሚሰጠው? ህግስ ምን አይነት ፍትህ ነው የሚሰጠው? መወሰንና ፍትህም ሆነ ውሳኔ መወሰን ያለብሽ አንቺው ራስሽ ነሽ እንጂ ከህዝብም ምንም ነገር አትጠብቂ፣ ከህግም ምንም ነገር አትጠብቂ። የኔ ቆንጆ ምንም ነገር አትጠብቂ። ለዛውም በሚዲያ ሰው እንኳን በሚዲያ ሰው ይቅርና አጠገብሽ ላለ ራሱ ያበላሽ እያጎረሽው ስለኔ እውነተኛ ነገር መስክርልኝ ብትዩ ማንም አይመሰክርልሽም። ገባሽ? ጊዜ አስመሳይ የበዛበት ሰዓት ነው በነገራችን ላይ። እና ይሄ መልእክቴ ለፍቅር ነው እና አንዳንድ commentator ኦችም አላችሁ እነ ዘለቀ እነ ዘለቃሽ ለእናንተ መልስ የሚሆን ነገር ነው ይዤላችሁ የመጣሁት። በነገራችን ላይ ቆንጅዬ እኮ ነኝ እኔ ኩርዬ፣ የኔ ጨረቃ፣ የኔ አበባ ምን ትመስላለች እቺ አሮጊት ምናምን ለምትሉኝ አሮጊት ሆንኩኝ እንዴ? Oh my God መታደል እኮ ነው። ታዲያ ከአሁን በኋላ ወደ ታች አልበቅል ወደ ላይ ነው እንጂ እየበቀልኩ ብሄደው ወደ ታች አልቀበር እንዴ? ልጅነቴ አይመጣም። ከየት ይመጣል ልጅነቴ? Guys አትፎገሩ። ፋራ ሰገጤ ስለሆናችሁ እኮ ነው። የሆነ ሴት ልጅ አሮጊት አሮጊት ምናምን ስትባል ትሸማቀቃለች ብላችሁ ስለምታስቡ ነው። ከአሁን በኋላ ማርጀት ነው መቼ የሚጠበቅብኝ። ሌላ ምን ይጠበቅብኝ? እንደ ህፃን ልጅ ሆኜ ጡጦ አልጠባ ወይ ጡት አልጠባ አ ከማርጀት የተነሳ እየሾለከ አስቸግሮኛል። እና ስነግራችሁ ፍቅር አንድ ነገር ልንገርሽ፣ ከህዝብ ፍትህ አትጠብቂ። ከህዝብ ትክክለኛ እውነተኛ ነገር አገኛለሁ ብለሽ አትጠብቂ። ከህግም ፍትህ አገኛለሁ ብለሽ አትጠብቂ። በቃ የሆነ ፍትሃዊ ነገር አገኛለሁ ብለሽ አትጠብቂ። በዚህ ሰዓት በዚህ ዘመን ማለት ነው። መወሰን ያለብሽ ነገር ማድረግ ያለብሽ ነገር ራስሽን ወስነሽ አድርጊ፣ በማትጸጸችበት መንገድ። ከዛ ውጪ በይሉንታ የልጅ አባት ነው እንደዚህ ገባ በዚህ ገባ ምናምን ምናምን ገለመኔ አይሰራም፣ አይሰራም። የምሬ ነው የምልሽ። ሚዛናዊ የሆነ ፍትሃዊ የለም። እስኪ ሄደሽ እስኪ ፍርድ ቤት ሄደሽ ለአንድ ሁለት ቀን ጠይቂ እስኪ ፍርድ ቤት ላይ ከተበዳዩ ይልቅ በዳይ ነው ስቆ የሚወጣው። ፍርዱ ለበዳይ ነው ተፈርዶለት የሚወጣው። ስለዚህ አዎ ባልሽ ነው፣ የልጅሽ አባት ነው። ልጅሽ 18 ዓመት እስኪሞላት ድረስ ከአንቺ ጋር የመኖር መብት አላት፣ መብት አላት። ገባሽ? በስምምነት ሄዶ ልጁን እየወሰደ treat አድርጎ መመለስ ይችላል። አዝናንቶ ምናምን ነገር መመለስ ይችላል። አድሮ በቃ ማለት አንድ አካባቢ ስለሆናችሁ በዚህ ልክ ማለት ለልጁ እሱም የአባትነት ፍቅር አንቺም የእናትነት ፍቅር እየሰጣችሁ ግን more አንቺ ጋር መሆን አለበት። ይሄ ህግን ቦታ ብትሄጂ ይሄ ይፈርድልሻል፣ ይሄ ልጁ ሊፈርድልሻል። አልፈርድም ቢባል የሚወሰነው ነገር ምንድን ነው? ቻናልሽን ይሄ ሲጀመር ቻናል ቅናት፣ ቅንቅንነት፣ ቅማልነት፣ ክፉነት ነው የሚያመዝነው። በነገራችን ላይ እኔ አሁን ስለ ቻናል ስናገር ሰው ቀለል አድርጎ ነው የሚያየው። ለምን በቃ ተመልካች ስለሆነ ቀለል አድርጎ ነው የሚያየው። ቻናል ምን ያህል መስዋዕት እንደሚያስከፍል አታውቁም እናንተ አታውቁም። ዝም ብሎ ቲክቶክ ዝም ብላችሁ ቲክቶክ በስልክ ቁጥርና ዝም ብሎ በኢሜል የሚከፈት ነው ይመስላችሁ። በጣም ቻናል ዩቲዩብ ቻናል በጣም ዋጋ ያስከፍላል። በጣም እንደውም በነ ፍቅር ጊዜ በነ አብርሽ ጊዜ ቀለል ቀለል ለምን እይታ አለው። ወደ አሁኑ ሰዓታችሁ ሞላላችኋል። ወደ አሁኑ subscribe ታገኛላችሁ። በእኛ ሰዓት፣ እኛ ቻናል በከፈትንበት ሰዓት እንዴ እኔ ምን ያልፈነቀልኩት ድንጋይ አለ monetize ለማድረግ? ለዛውም መዳም ቤት ኮንትራት የሶስት ሰው ስራ እየሰራው፣ የሶስት ሰው ስራ እየሰራው፣ እቤት ውስጥ ምግብ cook አደርጋለሁኝ፣ ጽዳት አጸዳለሁኝ፣ አትክልት አለ እሱን እቆፍራለሁ፣ ልጆች drive አደርጋለሁኝ። ገባችሁ? ያ ሁሉ ነገር እንቅልፌን ሰላሜን አጥቼ አንድ ጊዜ ካልሲ ከጠፋ ዋይፋይ ይዘጋብኛል። ካልሲ፣ አንድ እግር ካልሲ ከጠፋ ዋይፋይ ይዘጋብኛል። ያንን ካልሲ ፈልጌ እራሳቸው እዛው እኮ ነው፣ ራሳቸው ውስጥ ነው የሚኖረው። መቼም አንስታችሁ አትደብቁ እናንተ። ወይም ገሳላ ውስጥ ነው የሚሾልኮ የሚወድቀው። አፈር ድሜ ፊዳ በልተን ነው እኛ ዋይፋይ የሚከፈትልን guys። እኔ እንደዚህ ዝም ብዬ ሰው፣ እኔ ክፉ አይደለሁም፣ በነገር ክፉ አይደለሁም። ገባችሁ? ግን ሰው ሳልነካው ከነካኝ በቃ ቻናሌ ማለት ለእኔ ህይወቴ ነው። ህይወቴ በቃ ብዙ መስዋዕት የከፈልኩለት ህይወቴ። ስደት ላይ ለራሴ ለህይወቴ ስደት ላይ መስዋዕት ከፍያለሁ ብዬ በአረብ ሀገር ማማረር አልችልም። ማማረረው በቻናሌ ነው። ቻናሌ በጣም መስዋዕት ከፍዬለታለሁ። ኢሜይል Google account ተቀብሎኝ 4000 ሰዓት ሞልቶ 1000 subscribe ሞልቶ ኢሜይል ልኮልኝ አዲስ አበባ ቤተሰቦቼን አስቸግሬ ነፍሳቸው ሽጠው እኮ ነው፣ በመኪና ነፍሳቸው ሽጠው እኮ ነው ሄደው ያቺ ስድስት ቁጥር ፊደል ለማምጣት ተንከራተው ያንን ኢሜይል የላኩልኝ። ያ መስዋዕት አይደለም? ዝም ብሎ ከመሬት ተነስቶ እኮ አይደለም ዩቲዩብ የሚመጣው። በነገራችን ላይ ለምንድን ነው እንደዚህ በ100,000 ቤት የሚሸጠው ቻናል? ርካሽ ቢሆን ማንኛውም subscribe አድርጎ የ subscribe ግዛኝ ብሎ መነገድ ያቅተዋል ቁጭ ብሎ አይደለም። ዋጋ አለው፣ ዋጋ ያስከፍላል። ብዙ challenge አለ። ከብዙ ነገር ተጠንቅቃችሁ፣ ከብዙ ነገር ተጠንቅቃችሁ ነው የምትሰሩት። ገባችሁ? ለዛ ነው እኔም ባለፈው በዛ ልክ ግንፍል ብዬ ስሜታዊ ሆኜ የተናገርኩት ለዛ ነው። አሁንም ቢሆን ለፍቅር ምልሽ ነገር ቻናልሽን ቀጥታ መመለስ አለበት። አልመልስም ካለ የልጅ አባት ነው ብለሽ አትደራደር። ቂጡን ውጊለት፣ ያኔ ዋጋውን ያገኛል። ቂጡን ምን አባቱ አንቺ የለፋሽለት። ፉአድ እኮ ፉአድ ሚዲያ ሳይመጣ በፊት ዩቲዩብ እየሰራች ፉአድንም ልጇንም ስታስተዳድር የነበረችው ፍቅር ነበረች። ወንዶች ከሃዲ ናቸው፣ ውለታ ይረሳሉ። የወደቁበትን ማን እንዳነሳቸው አያውቁም። ትንሽ ችርችር ችርችር የሆነ ጃኬት ነገር ሲቀይሩ፣ ጸጉራቸው ትንሽ እንትን ፊታቸው ትንሽ የሆነ ወዛማ ሲሆን ውለታ ይረሳሉ። እንደ ወንድ ቆሻሻ አለ እንዴ? በነገራችን ላይ በዚህ ምድር ላይ ውለታ ቢስ፣ ውለታ ቢስ። ባዳው ተውት፣ ባዳ ነው። የልጅ እናት የመሰለች ነገር በዚህ ልክ መፈተን። አሁን 15 ቀን ዩቲዩብ አልሰራችም። የማን ኪስ ነው የጎደለው? የእሱ ኪስ እኮ ነው የጎደለው። የልጁን የእሱ ልጅ የወተቷን መግዣዋን ኑሮዋን ማሸነፊያ እኮ ነው ያጎደለው። እሷን የጎዳ መስሎት። እች ልጅ እኮ በዩቲዩብ ነው ብር ነው ልጇን የምታሳድገው፣ እሱን የምታስተዳድረው። እሱ ትናንትና አይደል እንደ የመጣ? ራሷ እኮ ነው ጎትታ ያመጣችው ወደ ሚዲያ። ከየት እናውቀዋለን? አናውቀውም። ገባችሁ? ስለዚህ አንድን ነገር ስትፈርዱ ሚዛናዊ አድርጉ። ዝም ብላችሁ ድርምስ አንቺ እንደዚህ አንቺ እንደዚህ አትበሉ። ዩቲዩብ ቻናል በጣም ዋጋ ያስከፍላል። በጣም ዋጋ፣ ቁጥር ብቻ አይደለም። ليش لازم ቁጥር የ subscribe ብዛት አይደለም። ገባችሁ? የእይታ ብዛት አይደለም። ከዛ ተነስታችሁ monetize ሆናችሁ ዩቲዩብ channel congra ተቀብዬሻለሁ እስኪላችሁ ድረስ ያለው መከራ ፊዳ እናንተ አታውቁም ተመልካች። ይሄ ነገር የሚያውቀው YouTuber የሆነ ሰው ብቻ ነው ሊረዳ የሚችለው። እናንተ እኮ ቁረጥ ቀጥል ናችሁ። በቃ ዝም ብላችሁ በሰማችሁ ልክ የምትፈርዱ ናችሁ። ለምን ይሆናል ይሄስ ነገር ለምን ይሆናል? ለምን አስፈለገ? ምንድነው? የቱ ጋር ነው ክፋቱ? ለምን ሰው እኮ ከመሬት ተነስቶ እኮ አንድ ነገር አደርጋለሁ ብሎ አይወስንም። ሰው ከመሬት ተነስቶ ይሄ ሰው ለምን አየውክ ብሎ እኮ አይደለም ውሳኔ የሚወስነው። ከሚደረግበት ድርጊትና ከታሰበበት ክፋት አንጻር ነው ወደ ሰይጣንነት ሰውን እየገፋፋ ወደ መጥፎ ሁኔታ የሚከተው። እናንተ ብትሆኑ ከኔ ትብሳላችሁ። እናንተ ብትሆኑ እውነት ለመናገር አሁን ባለፈው የተንቢ አንድ ነገር ብትሆን ብትሞት ሌላ ሰው ቢገላት በአንቺ ነው፣ ቪዲዮውን አጥፊ፣ ሌላ ሰው ቢገላት አንቺ ነው የምትጠየቂው። እስኪ አድርጊና እንለቅሻለን። ምን ታደርጉኛላችሁ? ምን ጉራ ምን ታደርጉኛላችሁ? ቀዳዳ። አንደኛ እሷንም አትጠቅሟትም፣ እኔንም ምንም አታደርጉኝም። Comment ለምታጨበጭቡት ማለት ነው። እባሰ እሷን ነው የምትጎዷት። ገባችሁ? እሷን ነው የምትጎዷት። የጠቀማችሁ ደግሞ ሲጀምር ጠቅማችሁ ማዝናችሁ አይደለም። አንቺ አታቅሽም፣ እኔም አላቅሽም። እኔና እሷ ግን እንተዋወቃለን። ገባችሁ? አታለቅልቁ፣ አታለቅልቁ። ሲጀምር ጉዳዩ ያመጣችሁት እናንተ። እኔ live ገብታ ምን ትበጥረቅ ምን ትተንፍስ አላቅም። እናንተ ናችሁ ቪዲዮ ቆርጣችሁ የላካችሁልኝ። እናንተ ናችሁ በ comment ስር እየገባችሁ አስፈራራችሽ፣ እንደዚህ ያደረገች ብላችሁ የተናገራችሁኝ እናንተ፣ የምታመጡት እናንተ፣ የምትወስዱት እናንተ። ገባችሁ? ስለዚህ እናንተን አታቃችሁም። ዝም ብላችሁ comment ላይ አጨብጭቡ እንጂ አታቃችሁም። እኔ እና እሷ ግን በደንብ እንተዋወቃታለን። በደንብ ጠላቷም ብሆን ጠላቴም ብትሆን ወዳጇም ብሆን ወዳጄ ብትሆንም እኔና እሷ በደንብ እንተዋወቃለን። እናንተ ግን እኔም አላቃችሁም እሷም አታቃችሁም። ገባችሁ? የእርጎ ዝንብ ናችሁ። ዝም ብላችሁ ጥልቅ ጥልቅ ለመወደድ ብላችሁ ጥልቅ ጥልቅ። ማንም አሁን ትናንት አሁን ኩሩ እኔ እኮ የተሚሰድቤልሻለሁ በጣም አድናቂሽ ነኝ እወድሻለሁ እኮ ምናምን ብትይ አመሰግናለሁ ብዬሽ ነው የማልፍሽ። እንኳን ሰደብሽልኝ ጎበዝ ምናምን ብዬ ምንም ምሸልምሽም ሽልማት የለም፣ ማደንቅሽም አድናቆት የለም። እሷም ጋር ሄደሽ እንደዚህ ኩሩ እኮ እንደዚህ አድርጌልሻለሁ ምናምን ብትያት አመሰግናለሁ ትልሻለች እንጂ ምንም የምታደርግልሽ ነገር የለም። ምንም ሜዳ ላይ ቀራችሁ፣ ሜዳ ላይ። ስለዚህ ወሬ አታጎራርሱ። ሲቀጥል እኔ ካዘጋችብኝ ነው ያልኩት። ስታዘጋ የእሷ ስም ይመጣል፣ እኔ ጋር ኢሜል ይመጣል፣ ኢሜሏ ላይ ይመጣል። እኔ ጋር ሲመጣ እሷ መሆኗ ሲያሳውቅ ያኔ እኔ ነኝ፣ በቃ ያኔ እኔ ነኝ ያደረግኩት። ግን የእኔ ቻናል ሳይዘጋ በሌላ ሰው ጉዳይ ከሆነች እኔ ምን አገባኝ? ፍንቹር አትልም ከፈለገች ምላሷ የመጣው ጣጣ ነዋ። ስለዚህ እኔ አይመለከተኝም። እኔ ጠላት የለብኝም። እኔ እስከማውቀው ጠላት የለብኝም። ለምን ከሰው ጋር አልነካካም? ምን አነካካኝ? ስራዬን እሰራለሁኝ። ማረፍ ባለብኝ ሰዓት አርፌ ስልኬን እጎረጉራለሁ። የሚያዝናናኝ ነገር እዝናናለሁ። መናገር ያለብኝ ነገር እናገራለሁ እንጂ ሰው እከሌ አንተ እንደዚህ ነህ፣ በዚህ ግባ፣ በዚህ ውጣ ብዬ እኔ ጠላት አላፈራም። ለምን እግሬ አልተቆረጠ፣ እጄ አልተቆረጠ፣ ጤነኛ ነኝ፣ በሽታ የለብኝም። የፈለግኩበት ሀገር ተሽከርክሬ ሰርቼ መኖር እችላለሁኝ። ከሰው ጋር ምን አነካካኝ? ምን አጥቼ ምን ጎሎኝ? ገባችሁ? ይሄ እንደዚህ አጉል በቃ የሆነ ስግብግብግብነት መጥፎ አደጋ ውስጥ ነው የሚከታችሁ። የምሬ ነው የምላችሁ። እኔ የዛን ባህሪ የለብኝም። እኔ ውስጤ የዋህ ነጭ ነኝ። በነገራችን ላይ የዋህ ነኝ፣ ግን ከመጡብኝ ወደ ኋላ አይደለም፣ ወደ ኋላ አይደለም። እንዲህ ልመና ምናምን ነገር ማስለቀስ ምናምን ነገር ይሄ ነው። እኔ አልሰማም። እኔ አባቴ ሳይቀድሙሽ ቅደሚ ነው የሚለኝ ከድሮም ጀምሬ፣ ሳይቀድሙሽ ቅደሚ፣ የመጣው ነገር እኔ ይጋፈጣለሁ ይለኛል። ገባችሁ? እንደዛው እናቴ ማንም ግን ካልነኩሽ እንዳትነኪ፣ ከነኩሽ ግን ቅደሚ ነው። ተለማመጪ አለቃቅሺ አይሉኝም፣ ብለውኝም አላሳደጉኝም። ቆራጥ በቃ ቆራጥ፣ የድሃ ልጅ ቆራጥ ነው። መልፈስፈስ አያውቅም። አትንኩኝ። ለምን ሲጀመር ለምን ሳይሆን የሆነ ነገር እንኳን ብታደርጉ እሺ፣ ሳትበድሉ ያ ሰው ሳትጎዱ ከመሬት ተነስታችሁ ዓይንሽ ባፈር የሚላችሁ ሰው ምንድን ነው ማድረግ ያለባችሁ? ለሱ ብላችሁ ለዛ ሰው ብላችሁ ከሚዲያ መጥፋት አለባችሁ ወይስ በቃ አንተ ጀግና ነህ፣ ወንድ ነህ፣ በቃ አዘጋ፣ እኔ አቅም የለኝም፣ ምንም ማድረግ አልችልም፣ አልቅሼ የቤቴ ቁጭ እላለሁኝ ምናምን የለፋሁበትን ከንቱ አስገብቼ ምናምን እንደዛ እንድል ነው የምትፈልጉት? ለምን ማን ነው የሚያዘጋው አካል ማን ነው የሚወስደው አካል ማን ነው? በምን ጉዳይ ምን አጥፍቼ ምን አድርጌ? አጥፍታችሁ እንኳን ሌላ ይቅር አይደለም ምክር ይቅርና ጥፋት እንኳን አጥፍታችሁ ቢሆን ተይ ይሄ ነገር አታድርጊ፣ እኔ አላስደስተኝም፣ ካሁን በኋላ እንደዚህ አይነት ነገር እንዳይደገምሽ ተብሎ አንድ ነገር ይነገራል። ከዛ ተሻለ ሰው ይናገራል። ይሄ ምንም አይነት ማስጠንቀቂያ ሳይኖረው እንደዚህ ምናምን እንደዚህ ምናምን እንዴ አወቅኩሽ ናቅኩሽ ያለ ሰውዬ። የሰው ልጅ ውስጡን አታውቁትም። መጽሐፍ አይደለም አገላብጣችሁ የምታነቡት። የሰው ልጅ ይኸውላችሁ color ኣችሁ ራሱ ሁሌ አንድ አይነት፣ የፊታችሁ color ራሱ ሁሌ አንድ አይነት አይሆንም። አንዳንዴ ፀሐይ ሲበዛበት ይጠቁራል።
ጥሩ እንቅልፍ ካልተኛችሁ ፊታችሁ እየተቀያየረ ነው የሚመጣ። ገባችሁ? ሁሌ ፏ ቦግ እንዳላይ። ስለዚህ የሰው ልጅ ውስጡንም እንደዛ ነው። በአንድ አይነት ባህሪ አታገኙትም። ስለዚህ ለምን ከዚህ ሁሉ ጥላቻውስ ምን አመጣው? ጠላትነትስ ማፍራቱ ምን አመጣው? ይሄ ነው። አንዳንድ ደግሞ ቪዲዮውን አጥፊ ምናምን ነገር አንዳንድ ዳይፐር የሆናችሁ ሰው ዳይፐር ሁኑ፣ ሂዱና ዳይፐር ሁኑላት። እኔ ማሸርገድ መለማመጥ አይመቸኝም፣ አይመቸኝም። አብረሽ ጠጣሽ፣ አብረሽ በላሽ ምናምን ትሽ እና በይሉንታና እንትን ብል እውነተኛ ነገር ላልናገር ነው። ይሄ እኮ ነው። አሁን ለምሳሌ ሁለት ባልና ሚስት ቢገዳደሉ አብራ ምበላ አብራ ምጠጣ ጎረቤት ካለች አብሬ በልቼ አብሬ ጠጥቻለሁና እውነተኛ ነገር አልፈርድም። ባል ሚስቱን እንደ አህያ እየረገጣት እያየች ትናንትና አብሬ ስለበላ ጠጣው አልፈርድም ብላ ሚስትየው እስክትሞት ድረስ ትጠብቃለች። ለምን አብሮ መብላት አብሮ መጠጣት ምንድን ነው? በላሽ ጠጣሽ ቀዘንሽ አለቀ። ህሊና አይቀድምም? ህሊና ይቀድማል አይደለ? አዎ ህሊና ይቀድማል። ስለዚህ ማንኛውም ነገር ስታደርጉ ስለ እውነት ነው። አታጨብጭቡ። በቃ እዛም አትበሉ። እኛ እንተዋወቃለን። ሲጀመር ሚዲያ ላይ ዩቱበሮችም ሆነ ቲክቶከሮችም እርስ በራስ በውስጥ በኩል contact አለን። እርስ በራስ እንተዋወቃለን። አድራሻችን እንተዋወቃለን። የት እንዳለን እንተዋወቃለን። ገባችሁ? ለእናንተ መስሏችሁ ነው። ክፉ ነገር ከእናንተ ክፉ ነገር ሰው እንዲወጣ ስለሚጠብቅ ነው። ከእናንተ ክፉ ነገር ከአንደበታችሁ የሆነ ሰው ለሰው የምታቀጣጥሉት ነገር ለእናንተ ምንም ደስታ አይሰጣችሁም። በነገራችን ላይ በቃ እኔ እንጃ የሆነ ሰው የሆነ ነገር ቢጎዳ ምን ለእናንተ የሚጠቅማችሁ ነገር ምንም የሚጠቅማችሁ ነገር የለማ። ስለዚህ ምንድን ከቻላችሁ ማስታረቅ እኔ እሺ እንደዛ ብላሽ ለኔ አይሁን ለኔ አይሁን። እሷ እንደዛ ብላ አርጋ ስትፎክር እናንተ comment ላይ ምንድነው ስትሉ የነበረው? ጎበዝ አዘጊው፣ የሁላቸውም አዘጊው። ከዛ ሰች ልጅ የሆነ ነገር ብትሆንስ እናንተ ታድኗት አላችሁ? አታድኗትም። እንደዛ ሰው ማለት ያለባችሁ እንደተማረ ሰው እንደ ትልቅ ሰው ስታስቡ ታይ እንደዚህ አይነት ነገር አታድርጊ፣ ጥሩ አይደለም። ለምን እነሱ ይዘኑብሽ፣ ለምን እንደዚህ ታደርጊያለሽ ብላችሁ መቆጣት የለም። ይሄ የለም፣ ይሄ እውቀት የለም እናንተ ጋር የለም። በቃ አይዞሽ በይ አድርጊ በርቺ ምናምን ምናምን ምናምን። እኔም comment ላይ አለ ጨርሻት የታባቷ ምናምን ያሉኝም አሉ። ገባችሁ? እኔ እነሱ ስላሉኝ አይደለም፣ እኔ የራሴ የወሰንኩትን ነው። እሷ ስትወስን እኔ የምወስነው ውሳኔ ወስናለሁ ብዬ ነው እንጂ በ comment ኃይል አይደለም። ስለዚህ አንዳንድ ጊዜ እናንተ ተመልካች ስትሆኑ ለሰዎች ክፉ ነገር አትዝሩ። በቃ ክፉ ነገር አትዝሩ፣ ጥሩ አይደለም። ሐራም አለይኩም። እኔ ቪዲዮ አላጠፋም፣ አስቀምጥ፣ ይቀመጥ፣ እንደዛ ይቀመጥ። አዎ ክፉ ነኝ፣ አዎ ጨካኝ ነኝ፣ ይቀመጥ። እንደነገርኳችሁ እኔ አልፈራም፣ ምንም ነገር አልፈራም። ከኔ ጋር እውነት አለ። እውነት ስላለ እኔ ፈጣሪ ነው እንጂ የምተማመነው ህግም አልተማመንም፣ ሰውም አልተማመንም። የምን አባቱ ህግ ደግሞ እዚህ ዘመን እና ይሄ ነው ፍቅር። ስለዚህ ፍቅር አትፍሪ። ቻናልሽን በትህትና ጠይቂው። አልመልስም ካለ ቂጡን ውጊለት። አትለማመጪው። ደግሞ መለማመጥ የት አባቱ ሺህ ዓመት አይኖር ሙጃሪያም ሁላ ሰው ሰው ስትሆኑ እዚህ ጋር ሰው ላይ የመጣችሁ ፊጥ ፊጥ ትላላችሁ። ቅያሪ ፓንት የላችሁ፣ ቅያሪ ሱሪ የላችሁ። ሴት ስታገኙ እኮ ነው ሰው ሴት እኮ ናት ሰው የምታደርጋችሁ እናንተ የቤተሰብ ጡረተኛ ሁላ። ደግሞ በዚህ ሰዓት ወንድ አለ እንደ ሸለፈታ ሀሞታችሁ ሁሉ የፈሰሰ ምን አባታችሁ ታመጣላችሁ? ምንም አታመጡ። ገደል ግቡ ከፈለጋችሁ። ሴት እኮ ነው የምታስተዳድራችሁ እና ልትዋሹ ነው። እሷ አምጥታ ሚዲያ ላይ ከሰው ጋር አስተዋውቃው ስንት ነገር አድርጋ በዚህ ልክ ማልቀስ አለባት? በዚህ ልክ ሚዲያ ላይ ወጥቶ የባልና ሚስት ሚስጥር መውጣት አለበት? የለበትም። እና አንድ ነገር ስታደርጉ ፈጣሪን ተማመኑና አድርጉ እንጂ ሰውን አትመኩ። በነገራችን ላይ ሰው አትመኩ። ኦ ነገ ስታገኘኝ በቃ እንደዚህ ታኮርፈኛለች፣ ነገ እንደዚህ የሆነ ችግር ቢደርስብኝ እኮ አትረዳኝም፣ አታግዘኝም ምናምን ብላችሁ እኮ ነው የምታለቀልቁት። በነገራችን ላይ በራሳችሁ confidence የላችሁ። እውነት ነው ብላችሁ እከካም ሰው አትደገፊ፣ ሰው አትደገፊ፣ ፈጣሪሽን ተደገፊ። ሰው አትደገፊ። ሰው ሸክላ ነው። ሰው ገና ለገና ለማኝ የለማኝ ልጅ ምድረ እከካም ነገ ስታገኘኝ እኮ ከኔ ጋር ቪዲዮ አሰራም። ነገ እኮ የሆነ ችግር ቢደርስብኝ አትደርስኝም። የነገ ብር ቢቸግረኝ አታበድረኝም። ስለዚህ ለእሷ ማለቅለቅ አለብኝ ነገ ስለምንገናኝ። ይሄ ነው። የምን ማሽቃበጥ ነው እንዴ? አንቺ confidence ይኑርሽ። እኔ አልወድም እንደዚህ አይነት ነገር። እኔ ሰው አልደገፍም። እኔ አልሐምዱሊላህ ሰው አልደገፍም። እጭ በሆን ያደግኩ ልጅ ነኝ። ሰው የምትደገፉ ሰዎች ናችሁ እኮ ገደል የምትገቡት። ለነገ ገና confidence የላችሁም። ቅማላሞች እከካ ዘላለማችሁ እከካችሁ ማትወጡት እኮ ለዚህ ነው። የሰውን የምታዩ፣ እከሌ ምን አደረገች፣ ወይኔ አደገች፣ ተለወጠች። እናንተ ዞር ብላችሁ አታዩም። እኔ የት ደረስኩኝ? በቃ እኔም ይሄን ነገር ማድረግ አለ። በቃ እናንተ ዝም ብላችሁ የሰው ጅብ፣ ምቀኛ፣ መተተኛ፣ ሸረኛ፣ ቡዳ፣ ሰላቢ፣ አረሺ አረሺ ናችሁ። አረሺ ምንም አባታችሁ አታመጡም። አረሺ መሮኛል። እኔ በዚህ ሰዓት ላይ እንኳን በአካል ራሱ እዚህ መተሽ መንገድ ላይ ባገኘሽ ራሱ፣ እዚህ ዱባይ ላይ ራሱ የሆንሽ አንድ ሸቀጥ መንገድ ላይ ባገኘሽ አለቅሽም። በጣጥሼ ነው የምጥልሽ። ኤርዌ ሀጠራው ማላባሲካ። ለማንኛውም ቤተሰቦችዬ thank you፣ በጣም አድርጌ ነው የማመሰግነው። ፍትሃዊ ሚዛን አድርጋችሁ የምታዩ ወዳጆቼ በጣም አመሰግናለሁኝ እና ለመከራችኝ thank you፣ በጣም አድርጌ ነው የማመሰግነው። እሺ፣ I love you ሙጭጭ።